እንዴት አደራችሁ? ሰላም የተወደዳችሁ፣ እንኳን ደስ ያላችሁ። ከአዲስ አበባ 600 ኪሎ ሜትር ርቀት ላይ በምትገኘው በቅድስት ወለተ ጴጥሮስ ገዳም ለእርሻቸው ማረሻ ትራክተር ለመግዛት live ወጥተን ከእናንተ በሰበሰብነው ገንዘብ ዛሬ ተአምር ልናሳያችሁ ነው። ባህር ዳር ድረስ አብረን እንሄዳለን። ዛሬ ደስ የሚለው ነገር ከፈረንጅ ጋር ነው የተሰለፍነው። ከኋላቸው አይደለም ከፊታቸው ነው የተሰለፍነው። የቁማ 5 ብር landscape ስታደርገው 7 ለ subscriber ነፃ ነው። እሺ የዚች ሎስ አንጀለስ እንትን ቁርስ ነገር እንትን እንልና በዛ በኩል ትራንዚት አድርገን ወደ ባህር ዳር ነው የምንሄደው። አንድ ቀን ድሮ ተማሪ እያለሁ ሰው ልጅ የሚመጥቼ እዚህ ጋር ጮህ አላሉ ካልሲ ሳወልቀው ማለት ነው። Sound man ኣችንን ይዘውታል። ለምን እንደሆነ አላውቅም። የኔ ልጅ ነው። ቶሎ በላይ የመጨረሻ ሰዎች እኛ ነው። እንሩጥ እንሩጥ። አውቶቡስ ነው ቆሞ። እግዚአብሔር ይስጣችሁ። Thank you. We did it. እየመጣንልሽ ነው። ባህር ዳር ደርሰናል። ባህር ዳር። የተወደዳችሁ እግዚአብሔር ይመስገን ባህር ዳር በሰላም ደርሰናል። አሁን ያለነው በወረታ International Business Group ግቢ ልንገባ ነው። እንግዲህ አብረን እናያለን ምንድን ነው የተፈጸመው። የዛሬ አንድ ወር ከ9 ቀን live ገብተን ነበረ። Live ስንገባ 1.2 ሚሊዮን ብር በቀጥታ ስርጭት ደግፋችሁ ነበረ። የተወደዳችሁ እንግዲህ ለቅድስት ወለተ ጴጥሮስ ገዳም ትራክተር ልንገዛ ነው ጥረት ስናደርግ የነበረው። ስለዚህ ውጤቱ ምን ደረሰ? ያው እንግዲህ ቄጠማም ይዣለሁ። ዝግጁ ናችሁ? እዚህ ውስጥ ነው ያለው። እኔ አላምንም፣ እኔ አላምንም፣ እኔ አላምንም። የትም ያላረሰ ማንንም ያላጎረሰ 00 ጎማው ቁመቱ እሸቱን የሚያክል።
ኢትዮጵያዊ ኢትዮጵያዊ መልኩን
ይሄ የእናንተ ውጤት ነው።
ዥንጉርጉርነቱ አይለውጥም።
ለቅድስት ወለተ ጴጥሮስ ገዳም ዶንኪ ቲዩብ ባሰባሰበው የገንዘብ ድጋፍ 5 ሚሊዮን 225 ሺህ ብር የተገዛ ትራክተር። የእግራችሁን ጉልበት፣ የጭንቅላታችሁን እውቀት፣ የልባችሁን ደግነት እግዚአብሔር አብዝቶ ይባርክላችሁ። ልጆቻችሁ ለማዕረግ ደርሰው አግብተው ወልደው ድራችሁ ኩላችሁ ብዙ ቁም ነገር ለማየት ያብቃችሁ። Case 125 ማክሰም። እንደምን አሉ አባ? የኔታ መገዛቱን ሲሰሙ ምን አሉ?
ሳልሞት በይ ነው ደስ የሚል።
በጣም ደስተኛ ናቸው። እንዲያው እንደ ህልም ነገር ነው። በጉጉት ነው የሚጠብቁት። እንግዲህ
ከዚህ ወረታ እየተነዳ ነው የሚሄደው።
አዎ።
አሁን በቃ ወደ ዳንግላ መሄድ ነው ጭነን።
ወደ ዳንግላ እንድንሄድና ያው አዎ ይጠብቁናል።
አባቶች ይጠብቁናል። አባቶች በጉጉት እየጠበቁ ወደ ዳንግላ ከግርማ ጋር ነው እንግዲህ ወደ ዳንግላ። ሞተሩ ተነሳ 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 ተነሳ። ለዚህ ትራክተር ያዋጣችሁ ሃይማኖት ሳይለያችሁ ሙስሊም፣ ክርስቲያን፣ ፕሮቴስታንት የሁሉም እምነት ተከታይ ኢትዮጵያውያን፣ ኤርትራውያን በያላችሁበት እግዚአብሔር አምላክ የማይጠገበውን መንግስቱን ያውርሳችሁ ነው። እንግዲህ ተመልካቾቻችን መጀመሪያ የሄድነው አንድ ማሲ ፈርጉሰን የሚባል ትራክተር አየን። በጣም ወደድነው። 110 የፈረስ ጉልበት አለው አሉና ወደ 3.5 ሚሊዮን ነው ተባለ። እንዲሁ ዋጋ ግን ብትቀንሱልን፣ ምክንያቱም መከስከሻ 1.5 ሚሊዮን ነው፣ ማረሻ ወደ 500 ምናምን ሺህ ብር ነው። ስለዚህ ዋጋ ብትቀንሱልን ብለን ስንጠይቅ ጣጣ በዙብን። የኢንቨስትመንት ፈቃድ ያስፈልጋችኋል።
እንዲያው ተስፋ የማስቆረጥ ነገር ነበር። በጣም ተደናግጬ ነበር።
እንድንገዛ የፈለጉ በማይመስል ስሜት ነው ያስተናገዱን። ታዝቤ እሺ እናመሰግናለን ብለን ወጣ። በኋላ ደግሞ ሶስተኛው ቤት ስንሄድ ኒውላንድ ትራክተር የሚባል ነው ያላቸው። በጣም ጥሩ ሰው፣ 100,000 ብር ከከፈላችሁ አለን ከ2 ወር በኋላ ሲመጣ ምንም ዋጋ ሳይጨመርባችሁ ትወስዳላችሁ። እርሻ መሬት ካላችሁ ካርታውን አስይዛችሁ ከግብርና ቢሮ ድጋፍ ደብዳቤ አጽፋችሁ፣ ሁሉም ገዳም እንደዛ ነው የሚገዛው፣ ችግር የለም ይሸጥላችኋል። እንደውም ከእኛም ባትገዙ ማንኛውም ባለሙያ ስትፈልጉ ደውሉ ብሎ ስልክ ሰጥቶናል። ትንሽ ተስፋ አገኘን። ከዛ at least ዛሬ ባንገዛ ከ2 ወር በኋላ ይመጣልናል 100,000 ከከፈልን ብለን ይህን ተስፋ ይዘን ደግሞ ቀጠልን ሌላ ቦታ ማለት ነው።
ሶስተኛው ጋር ደግሞ ስንሄድ እዛም እንደዚሁ ግብርና ድጋፍ ደብዳቤ ካለ እናስተናግዳችኋለን፣ ችግር የለም ብለው ነገሩን። ዋጋ አማራጭ እኮ በቃ እዛ በልባችን ይዘነዋል እንደ አማራጭ፣ ካጣን ካጣን ይሄ ቆንጆ ነው ብለን አማራጭ ያዝን። ዝርዝር ተሰጥቶናል። ወደ 8 አዲስ አበባ ውስጥ ያሉ በቃ ትራክተር አሉ የሚባሉ የሚሸጡ። ስምንተኛው ቤት ስንሄድ የኬዝ ትራክተር አስመጪዎች ናቸው። ወረታ ኢንተርናሽናል ቢዝነስ ይባላል። ገና ስንገባ
ሙና የምትባል ሙስሊም ልጅ በደንብ አድርጋ ተቀበለችን። ፍቅራቸው፣ እይታቸው እስከ ሁልጊዜም እረሳዋለሁ ብዬ አላስብም።
ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም።
ሙና ነች በደንብ አድርጋ ያስተናገደችን። ከዛ ሌላ ከጎኗ ያለ ልጅ አለ፣ ባለ 98 የፈረስ ጉልበትም አለ፣ ባለ 125 127 አለ። ግን አለን አሁን የተቸገርነው ምንድነው? እኛ የፈለግነው ጉልበት ያለውን ነው፣ 127 ፈረስ ጉልበቱ። ብራችን ደግሞ 4.6 ሚሊዮን ብር ነው ያለን በወቅቱ የዛ ቀን የገባው ማለት ነው። ትራክተር ሲገዛ ለካ ማረሻ ለብቻ ነው የሚገዛው 580 ሺህ ብር፣ መከስከሻ ለብቻ ነው 1.5 ሚሊዮን ብር። ስለዚህ የእኛ ብር ትራክተሩን ብቻ ስለሆነ የሚገዛው እንዴት እናርግ ቀንሱልን ስንል አንድ ልጅ ግድ የላችሁም ባለቤቱን አቶ ታደሰን ጠብቁና አናግሩት ይቀንስላችኋል ወይ የሆነ ነገር ያደርጋል አለን። ልንወጣ ስንል ሰውየው ከደረጃ ላይ ሲመጣ ፊት ለፊት ተገጣጠምን ማለት ነው። አቶ ታደሰ ገባን። አቶ ታደሰ ቢሮ አቶ ታደሰን ነገር ናቸው። እኛ 4.6 ሚሊዮን ብር ነው ያለን፣ ማረሻ መግዛት አንችልም፣ መከስከሻ መግዛት አንችልም እና ማረሻውን የምንገዛ ከሆነ ብር ቀንሱልን ስንል እሺ ቆይ ብለው ወጥተው የማከር ብለው ተማከሩ።
ከዚያ ያው ፈቃደኛ አልሆኑም። እኔ የድርጅቱ ባለቤት ነኝ እንጂ እኔ
ገብቼ ማዘዝ አልችልም
ብለው መጡ። ምን ልርዳዎት አሉኝ። ያው ይርዱን በዓለም ያሉት ነው ሁሉም እየረዳ ያለ እና እርዱን አልኳቸውኝ። 200,000 ብር በቼክ ያው ሰጥቼዎታለሁ አሉ።
ምክንያቱም ፋይናንሱን ገብቼ ዋጋ መቀነስ አልችልም፣ ሕጉ አይፈቅድልኝም። ግን እኔ ከራሴ ልርዳ አሉና 200,000 ብር ቼክ ሰጡን።
ጨምረን ገዛን። እንግዲህ እሳቸው ማስታወሻ ነው።
አሁንም ደግሞ ምን ችግር ገጠመን? 4.6 ሚሊዮን ትራክተሩ ነው። ስማዞሪያ አለ ወደ 100 ሺህ ብር፣ የኢንሹራንስ አለ፣ የቦሎ ማውጫ የምናምን ብር ስለሚያንሰን ማረሻውን መግዛት አንችልም። ስለዚህ በቃ ማረሻውን አንገዛም። አሁን ግን ደግሞ ይሄን ትራክተር ገዝተን ለህዝቡ አሳይተን ህዝቡን ድጋሚ ብር ለምነን ማረሻውን ሌላ ጊዜ እንገዛለን፣ 580 ሺህ ብር የለንም ብለን ትራክተሩን ብቻ ገዛን። ከዛ በጣም የገረመኝ ነገር እቃ ገዝተናቸው 200 ሺህ ብር ቀንሰው አባን ደግሞ ከአዲስ አበባ ባህር ዳር በመኪና አይሄዱም በአውሮፕላን ሂዱ ብለው የአውሮፕላን ትኬት ራሳቸው ቆርጠው ራሳቸው ኤርፖርት ድረስ አደረሱ። በመኪና ራሳቸው ኤርፖርት ድረስ አባን አድርሰው እዚህ መጥተው እሳቸው ኢንሹራንሱን እስኪጨርሱ ቦሎ እስኪያወጡ ምን ቢሆን ጥሩ ነው? ሌላ surprise፣ ምዕመናኑ የሚያስገባው ገንዘብ እንደ አዲስ ተጠራቅሞ 580 ሺህ ብር እንደገና ከዛ በላይ 600 ሺህ ብር ስላገኘን እግዚአብሔር ይመስገን ማረሻውን ደግሞ ዛሬ ተገዝቶ ተገጥሞ አሁን ትራክተር ከነ ማረሻው ይዘን ጉዞ ወደ ወረታ።
እግዚአብሔር ይመስገን
እኛ ያው እንዳይመሽብን ፈርተናል በጣም። የቅዱስ ሚካኤል አካባቢ ምዕመናን ደግሞ መንገዱን ዘግተው እየዘመሩ ነው። አሁን አባም ወርደው እባካችሁ መንገድ ክፈቱ ተብሎ መንገድ ተከፍቷል።
እግዚአብሔር ያቆይልን፣ ዓለምን በሙሉ ይጠብቅልን፣ ካለባት ፈተና እግዚአብሔር ይሰውርልን፣ ወደ ቀደመ ሕይወቷ ይመልስልን እግዚአብሔር አምላክ።
የተተማመነ አርሴማ አርሴማ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለጽድቅ እንደማሆይ ለጽድቅ እንደማሆይ ለጽድቅ እንደማሆይ።
እኔማ እንደው ሳልሞት በይ ነው ደስ የሚል።
ከገዳሙ አልፎ የአካባቢው ማህበረሰብም አሁንም ደግሜ ደጋግሜ በራሴና በወረዳ አስተዳደሩ ስም የገዳሙን ማህበረሰብ አካላትንና የአካባቢውን የአርሶ አደሮችና የህብረተሰብ ክፍሎችን እንኳን ደስ አለን እንኳን ደስ አላችሁ ማለት ፈልጋለሁ። አጠቃላይ ግን የተሰማን ደስታ ቀላል አይደለም።
ምን ተሰማዎት አባ?
ደስ ብሎኛል። እግዚአብሔር እናንተንም ደስ ይበላችሁ። እግዚአብሔር የሰጠውን ሁሉ ጻድቂቱ ታስምርልን።
በቸር ያግባችሁ፣ እናንተንም ሰላም ይመልሳችሁ። ደግሞ እሱም ደግሞ መጣው ጠቃሚ ያድርግልን፣ ደግሞ እግዚአብሔር ይስጥልን።
ረድኤት በረከት ይደርባችሁ። እግዚአብሔር እንዲህ ጥሩ ሰርተን ንስሐ ገብተን ከኃጢአት ተላቀን ከፈጣሪ ታርቀን ለመኖር ያብቃን።
አቶ ናትናኤል ነው። በጣም በጣም መመስገን ያለበት ሰው ነው። ትራክተሩ ከሚገዛበት ቀን ጀምሮ ህጋዊ formality ዎችን ከማሟላት አንጻር ትራክተሩ በአግባቡ እዚህ እስኪደርስ ድረስ እያንዳንዷን ስራ እየተከታተለና ወርዶ እየሰራ ያገዘን የወረታ ኢንተርናሽናል ቢዝነስ PLC ስራ አስኪያጅ።
እግዚአብሔር ፈቃድ ሆኖ ነው እንጂ ባልታሰበ ሰዓት ይህ ትልቅ ስራ የተሰራ። እግዚአብሔር ከንፈራው ሁሉ ይሰውራል፣ ተበጎ ይጨምራል።
ለአንድ መናኒ ወይም መነኩሴ ትልቁ ተጋድሎ በዓት ማጽናት ነው። እነሆ እናንተ ዛሬ የምታዩትን ሊያዩ ብዙ አባቶች ተመኝተው ነበር። ነገር ግን ጊዜው ስላልነበረ ሲያዩ ሞቱ። እኛ ግን እድለኞች ሁነን ከራሴ ጀምሮ ይህንን ማየት ለእኛ ትልቅ ነገር ነው ወንድሞች። በአንድ ወር ውስጥ 5,200,000 ምናምን ሺህ ብር ተሰብስቦ ይህንን ዘመናዊ በሆነ መንገድ አስተራረሱን በእውነት ገዳሟ እንድትጠቀም ማድረግ።
ጃኖ ይባላል። ያዊ ሕዝብ መለያ የሆነ ነው።
እግዚአብሔር ፍቃድ ሆኖ አጋጣሚ በግድ ነው፣ በቃ ተገፍተን እንደው ረፍዶብናል ቸኩለናል እያልን በግድ ነው መተን ያየ ነው። እንደው ቀና ልብ ኖሮንም አይደለም፣ ግን ቀና ሲታጣ ይመለመላል ጎባጣ ሆኖ እግዚአብሔር ሊሰራ ስለፈለገ ብቻ ያየነው ጉዳይ ፍሬ አፍርቶ ዛሬ ትራክተሩን ይዘን መተናል። እኔ የተማርኩበት ነው። አሁን እኔ ለወለተ ጴጥሮስ ገዳም አልሰጠውም ብር። 50 ብር የሰጠ ሰው ግን አለ። በዚህ የማሰባሰብ ሂደት 100 ብር በባንክ ያስገባ ሰው አለ። ባንክ ድረስ ሄዶ 100 ብር 50 ብር ያስገባ ሰው አለ። እና ሰው ለመስጠት ገንዘብ ሳይሆን ልብ ብቻ እንደሚያስፈልገው የተማርኩበት ነው።
ዛሬ አንድ ብር ይዛችሁ ወጣችሁ በገበያ የምትሸምቱት ነገር የለም። ትላንት በ10 ሳንቲም ቁና ሙሉ ግብጦ ቁና ሙሉ ጎመን ይገዛ ነበር። 10 ሳንቲም የሚባል ባንኩም የለ። ዛሬ እኔ ነኝ የባንኩ ማኔጀር። ወንድሞቻችን እነሸቱ መለሰ ገንዘብ እንደ አምላክ ዓለምን በገዛበት ዘመን በገቡት ቃል መሰረት ጦማዳሪ መሬት በዘር እንዲሸፈን የሚያደርግ ዛሬ ይህንን ድንገት አምጥቶ ሲያበረክት በእውነት እና ይህንን እልል ብላችሁ
ወርቅ አረፈረ የእመቤቴ የልብሷ ዘር ወርቅ አረፈረ
ወንድም እሸቱ ወደዚህ መጥቶ ከፍቶ አይቶ እንዲቀበል በእግዚአብሔር ስም እንጠይቃለን።
አረፈረፈ አረፈረ
ምስለ ፍቅር ወልድ ነው።
አንድ ንጉስ ለሀገሩ ሰው ህንፃ ሊሰራ ፈልጎ ሎሌውን ሂድና ህንፃ ስራ ብሎ ወርቁንም ብሩንም አስይዞ ቢልከውና ሎሌው ህንፃውን ገንብቶ ቢጨርስ የሚመሰገነው ሎሌው ነው ወይስ ንጉሱ ነው? ምክንያቱም ያ ሎሌ እምቢ ቢል አይቶ ሌላ ሎሌ ይልካል። ይሄንን ሁሉ የሰራ ካለመኖር ወደ መኖር እኛን ያመጣ እንዲህ በእናንተ ፊት እንድቆም ያደረገኝ ንጉሱ ማን ነው? አዎ። ስለዚህ እሸቱ አልታዘዝም ቢል ስንት ሚሊዮን እሸቱ አለው ከኔ የተሻለ ጻድቅ የበረከት ሰው አንዱን ልኮ ያደርገዋል። ስለዚህ ይሄን ያደረገው ማን ነው? እስቲ እግዚአብሔርን አመስግኑልኝ። ያው መቼም እግዚአብሔር ላይፈጽም ቃል አይገባምና 5 ሚሊዮን እና ከዛ በላይ የሚያወጣ ትራክተር ገዝተናል። ከባዱ ተሳክቷል።
እግዚአብሔር ይስጣችሁ፣ ከክፉ ነገር ይሰውራችሁ። የምትጭናለች እህል ደግሞ ሰው ደግሞ ይሄድባታል። እንዲሁ እንደዚያች ያለች ሆና እንደኔ ደግሞ አባቶች አሉ አሁን ያልመጡ ሆነው ነው እንዲያች ብናገኝ እንደው የምንመኛት አባቶች ይችን ነው። አንድ መኪና እንኳ የምትሽኮለኮ የለንም።
የቀረው ፒካፕ ነው። ፒካፕ የሰራ ነው እስከ 2 ሚሊዮን ብር ድረስ እንደሚገኝ ገበያውን አጥንተናል። ስለዚህ ይህን 2 ሚሊዮን ደግሞ እንደ እግዚአብሔር ፍቃድ ይህን ቪዲዮ እያያችሁ ያላችሁ ኢትዮጵያውያን ከዚህ በኋላ ባሉት 10 ቀናት 2 ሚሊዮን ብር ሰብስበን ገዝተን እዚህ ቦታ አምጥተን አባታችንን ደስታቸውን፣ ፈገግታቸውን፣ ቡራኪያቸውን ለማግኘት ያብቃን።
ሰው ያስባል፣ እግዚአብሔር ይፈጽማል። ብትረዱ ጥሩ ነው። እግዚአብሔር የቦታው አምላክ ይረዳችኋል።
እንግዲህ የአባን ጸሎት፣ ቡራኬ፣ ምርቃት አብረን አግኝተናል። እግዚአብሔር ይመስገን።
ኢትዮጵያን እንደዚሁ ሰላም ያድርግልን፣ ይጠብቅልን።
እንደጀመርነው እንጨርሰዋለን። በአዲስ ቪዲዮ እንገናኛለን። እስከዛው ቸር ቆዩ።